ሚልክያስ በብሉይ ኪዳን ገጽ 717 ምዕራፍ 1 ቁጥር 2፣ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውንም ጠላሁ። ወድጃችኋለሁ ይላል እግዚአብሔር። ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እስራኤላውያን በነቢዩ ሚኪያስ በኩል እግዚአብሔርን ጠየቁት። እግዚአብሔር በነቢዩ በኩል መጣና በሚኪያስ ዘመን በጣም ብዙ የተመሰቃቀለ ነገር በነበረበት፣ የእግዚአብሔር ቤት በፈረሰበት ጊዜ፣ ሰው ሁሉ የገዛ መንገዱን ባዘነበለበት ጊዜ እግዚአብሔር ትንቢቱን በነቢዩ አፍ ሲጀምር እንደዚህ ብሎ ነው የጀመረው። ወድጃቸዋለሁ አለ እግዚአብሔር። አስቡት፣ በጣም ጥቂት ምዕራፍ ነው። የእግዚአብሔር ቤት ተመሰቃቅሏል። ሰው ወደ ገዛ ቤቱ ሄዷል። ለእግዚአብሔር ቤት መስጠት፣ አስራት መክፈል ባዶ እንደሆነ ተቆጥሯል። ከዚህ የተነሳ እግዚአብሔር ብዙ ነገሮች በሕዝቡ ላይ አምጥቷል እና ምስቅልቅል ያለ ጊዜ ነው። እግዚአብሔር አሁንም በዚህ በተመሳቀለ ሕይወት ለሚኖረው ሕዝብ በነቢዩ በኩል ምን አለው? ወድጃችኋለሁ አለ። የሚገርም አምላክ ነው። እወዳችኋለሁ አይደለም ያለው፣ ወድጃችኋለሁ። አሁን ባላችሁበት ሁኔታ ውስጥም ወድጃችኋለሁ። አሁን ከህይወት ደረጃችሁ ወርዳችኋል። አሁን በምፈልገው የህይወት ቁመና ላይ አይደላችሁም። ያም ቢሆን ወድጃችኋለሁ ይላል እግዚአብሔር። ህዝቡ ግራ ገባው። እንዴ በምን ምን አድርገንልህ? የህይወት ጥራታችን ተዛብቷል። እንደ ድሮ በቤትህ አልተገኘንም። እንደ ድሮ በቤትህ መጸለይ አልቻልንም። ቤትህን መስራት አልቻልንም። ለምን ወደድከን? እንዴት ወደድከን ብሎ ህዝቡ ይጠይቃል። ዘላለማዊ ነኝ እኔ፣ ሉዓላዊ ነኝ እኔ። ኤሳውና ያዕቆብ አንድ ላይ ነበሩ። ሁለት ወንድማማች ነበሩ። ያዕቆብን ወደድኩት፣ በምርጫ ወደድኩት፣ ኤሳውን ጠላው። ለምን እንዲህ ታደርጋለህ የሚለኝ የለም። መወደድ የሚኖርበት ቢሆን ኖሮ ያዕቆብ አይደለም፣ አታላዩ አይደለም፣ የሰው ብኩርና የሚወስድ አይደለም። ለሆነ ነገር mind ኡ sharp የሆነ ሰው ክፋት የሚያስብ አልነበረም። ገራገሩ ኤሳው መወደድ ነበረበት። እግዚአብሔር እንደዚህ አለ፣ ያዕቆብን ወድጄዋለሁ። እግዚአብሔር እወዳችኋለሁ አይደለም የሚለን፣ ወድጃችኋለሁ። Wow! የእግዚአብሔር ፍቅር ዘላለማዊ ፍቅር ነው። አሜን፣ አሜን፣ አሜን። ለዚህ ነው ባነበብኩላችሁም ክፍል ላይ እግዚአብሔር ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከ መስጠት ድረስ ዓለምን ሁሉ ምን አለ? እንዲሁ ወደደ። ዓለም ሰርቶ አልተወደደም፣ እንዲሁ ተወደደ። ዓለም ውስጥ ያለው ሰው ጾሞ ጸልዮ አልተወደደም፣ እንዲሁ ተወደደ። ዛሬ እግዚአብሔር ወዶኛል የምትሉ ቅዱሳን ጴንጤዎች፣ እኛ born again ክርስቲያን የምንል ስለ ጾምን፣ በእግዚአብሔር ቤት ስለተገኘን፣ እሁድ እሁድ ስለምመጣ ስለምጾምም ጌታ ይወደኛል ብላችሁ እንዳትሸወዱ። እንዲሁ ነው የወደዳችሁ። እንዴት ወደደን? እንዲሁ። የሚያስወድድ ስብዕና ኖረውን አይደለም። አንዳንዶች ፊት የሚነሱን ሰዎች ነን። እግዚአብሔር ግን ወደደን። የእግዚአብሔር ፍቅር ግሩም ነው። የእግዚአብሔር ፍቅር ድንቅ ነው። ዛሬ ስለ እግዚአብሔር ፍቅር ላውራ። አዲስ ኪዳን እንደዚሁም ደግሞ ብሉይ ኪዳን ስናጠና ስለ እግዚአብሔር ፍቅር ወይም ስለ ፍቅር መጽሐፍ ቅዱሳችን ብዙ ይናገራል። እንደ እድል ሆኖ የአማርኛው ትርጉም ፍቅር ለሚለው ለሁሉም አንድ አይነት ፍቅር ነው የሚሰጠው። የቤተሰብንም ፍቅር፣ የተቃራኒ ጾታንም ፍቅር፣ ሁሉንም ፍቅር ፍቅር በሚል አንድ category ውስጥ ነው የሚከተው። Original መጽሐፍ ቅዱስ የተጻፈበትን እነ ግሪክን እነ ዕብራይስጥን ስታጠኑ ግን እያንዳንዱ የፍቅር type ይለያያል፣ ይለያያል። ለሁሉም አንድ አይነት ፍቅር አትሉ። እወደዋለሁ፣ አፈቅረዋለሁ ስትሉ ምናልባት ኢሮስ የሚባለውን የፍቅር ቋንቋ ስትጠቀሙ ኢሮስ የሚለው በግሪክ በተቃራኒ ጾታ መካከል ስላለ ብቻ ፍቅር የሚያወራ ነው። መጽሐፍ ቅዱስ ላይ ይሄ እንዲህ አይነት ፍቅር አልተጻፈም። ኢሮስ የሚለው በብሉይም ኪዳን በአዲስም ኪዳን አልተጻፈም። ስለዚህ Bible ስናጠና ወደ original ኡ ትርጉም ስንሄድ የእግዚአብሔር ፍቅር rich እንደሆነ ያሳየናል። የሰው ፍቅር ምክንያት ይኖረዋል። ተቃራኒ ጾታ ስለሆነ ባልና ሚስት ተዋዶ ይጋባል። ወዳታለሁ፣ ሞትኩላት፣ አልበላልኝ። ስለዚህ ኢሮስ የሚባል የተቃራኒ ጾታ ፍቅር እሷን ካላየ ሊያንቀጠቅጥ ይችላል። ካልደወለ ልብሽ ሊመታ ይችላል። አምስቴ ስትጠሪ ላትሰሚ ትችያለሽ። ኧረ ይቺ ልቧ የት ሄደ ይባላል። የሆነ ቦታ ሄዷል።
ለሁሉ ጊዜ ስላለው ገብቷችኋል። እንደዚህ አይነት ፍቅርም አለ። Reason አለው፣ የሚፈላለጉበት case አለ። ገብቷችኋል። ወንድና ሴት ሆኖ የሚመሰርቱት ፍቅር አለ፣ ኢሮስ የሚባለው። የእግዚአብሔር ፍቅር ከዚህ ይለያል። ካንተ የሆነ ነገር ጠብቆ አይደለም። አሜን አሜን አሜን። እወድሻለሁ ስትላት አብራ እወድሃለሁ፣ ካንተ እወድሃለሁ ጠብቃ፣ ካንተ ስጦታ የተጠቀለለ ጁስ እየጋበዝ ይወደኛል ማለት ነው፣ ይወደኛል ማለት ነው ጁስ ጋበዘኝ ስትል። ስለዚህ ተቃራኒ ጾታዎች አንዱ ካንዱ ስጦታ ይጠብቃል። ፍቅር action አለው ይሏቸዋል ሲያስተምሩ። እግዚአብሔር ከኛ ጾማችንን ጠብቆ ወዳችኋለሁ አላለም። የምንሰጠውን መባ ጠብቆ ወድጃችኋለሁ አላለም። ሃሌሉያ። ዓለሙን እንዴት ወደደ? እንዲሁ። ሃሌሉያ። ያለ ምክንያት፣ ያለ reason፣ ያለ ጸሎት፣ ያለ activity እንዲሁ በዘላለም ፍቅር እግዚአብሔር ወደደን። እዚህ ቤት የተወደደ አሜን ብሎ ይጩህ ባካችሁ። ሰዎች ሲቀርቧችሁ፣ ሰዎች ሲወዷችሁ፣ እመኑኝ ከእናንተ የሆነ ነገር ፈልገው ነው። በምድር ላይ ያለ ፍቅር ሁሉ አራት አይነት አምስት አይነት ፍቅር አለ። ቤተሰባዊ ፍቅር አለ፣ እናትና አባት የሚዋደድበት፣ ወንድማማች ፍቅር የሚባል አለ፣ በአንድ ዓላማ የሚዋደዱበት። ሁሉም የሆነ ነገር ላይ መቆሚያ አለው። ወይ ከእናንተ የሆነ ነገር ይፈልጋል፣ ወይ ልጅ ስለሆናችሁ ነው። ልጆቻችን እንወዳቸዋለን፣ እንዲታመሙ አንፈልግም፣ ከእነሱ የሆነ ነገር ስለምንጠብቅ። እኛና እግዚአብሔር መካከል ያለው ፍቅር ግን እንዲህ አይነት ፍቅር አይደለም። ኢሮስ የሚባለውም አይደለም፣ ቤተሰባዊ ፍቅርም አይደለም። አረ የሚገርም ነው። በኢየሱስ ክርስቶስ ስም በእንደዚሁም ወንድማማች ፍቅር አይደለም። አጋፔ የሚባል ፍቅር ነው። እስቲ ጩኹና አጋፔ በሉ ባካችሁ። በጣም የሚገርም ነው። አጋፔ የሚለው የግሪኩ ቃል ስለ ፍቅር ሲናገር ምንም መነሻ የለውም። ጾሜ ነው አትልም፣ ሰጥቼ ነው አትልም፣ አሸብሽቤ ነው አትልም። ያለ ምንም ምክንያት እግዚአብሔር መጥቶ ወድጄሃለሁ። ሃሌሉያ። አንዳንዶች ጠላቶች ነበርን ስንወደድ፣ እንደ ኤፌሶን መልእክት አንዳንዶች ጨለማ ውስጥ ነበርን፣ በአጋንንት ዓለም ተይዘን ነበር። ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ለምን ሕይወትን ሰጠን? ከወደደን ከትልቅ ፍቅሩ የተነሳ። እንዴት ጨለማ ውስጥ ያለ ሰው ይወደዳል? ሰው የጠላችሁ፣ አገር የጠላችሁ፣ ዓለም የጠላችሁ ኢየሱስ ይጠሏችኋል ብሏል። የማይለወጥ አጋፔ ፍቅር እናንተ ላይ አለ። ወዳጆቼ፣ በእግዚአብሔር ፍቅር rejoice ማድረግ ያልቻለ ጴንጤ በምንም ሚሊየን ብትሰጠው ደስ አይለውም። የሚያኖረን ፍቅሩ ነው። ትንቢተ ኤርምያስ ላይ በዘላለም ፍቅር ወድጄሻለሁ አለ። ዋይ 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 ዋይ! በማይለወጥ ፍቅር ጾመ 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 ጾመ። አሁን ጾሟል፣ እስቲ ሊሂድ ብሎ አይመጣም ጌታ። ደከመ ደከመ ብሎ ጀርባ አይሰጥህም ጌታ። እንዲህ ምን ጥሩ ነገር አለን? ጽድቃችን የመርገም ጨርቅ አይደለ ወይ? ጨለማዎች አይደለን ወይ? እንዴ ምንም ጥሩ ነገር የለንም። እንዴት ወደደን? እንዲሁ። ሃሌሉያ። መጾም ሳንችል እንዲሁ ወደደን። ሰው ጀርባ የሚሰጠንን እንዲሁ መጣ፣ ወድሃለሁ አለን፣ ወድጄሻለሁ አለን። ካንተ ጋር ጉዳይ አለኝ አለ። ልጄ ትሆናለህ አለ። የእግዚአብሔር ፍቅር ልጁ ያደረገው፣ በቤት ያስቀመጠው፣ በቤት ያኖረው እዚህ ቤት ካለ ለእግዚአብሔር ክብር እልልታና ጭብጨባ ያምጣ። በዘላለም ፍቅር ወዶናል። በማይለወጥ ፍቅር ወዶናል። እግዚአብሔር ራሱ ፍቅር ስለሆነ እግዚአብሔር ፍቅር አለው አይባልም፣ ራሱ ፍቅር ነው። አሜን አሜን። የእግዚአብሔር ፍቅር ወርዱም ስፋቱም ርዝመቱም ቁመቱም ተለክቶ አያልቅም። ምን አይነት የፍቅር ባህር ውስጥ እንደምትዋኝ ጌታ ዓይንህን ይክፈት። እስቲ ወዶኛል በሉ። በዘላለም ፍቅር ወዶኛል። የጾማችሁ የጸለያችሁ ቀን እግዚአብሔር በጣም እንደሚወዳችሁ ከተሰማችሁ ተሳስታችኋል። የእግዚአብሔርን ፍቅር አልተረዳችሁትም። ሳትጾሙ ነው የወደዳችሁ። መጽሐፍ ቅዱስ ዓለሙን ሁሉ እንዲሁ ወዷልና ዮሐንስ 3:16። ዓለሙን ማለት cosmos፣ ፍጥረት ዓለሙንም system ኡንም። ይህንን system drive የሚያደርገው ሰዎችን እያንዳንዱን፣ ኦርቶዶክሱን፣ ሙስሊሙን፣ pagan ኡን፣ ወንዱን፣ ሴቱን፣ ሀብታሙን፣ ድሃውን እግዚአብሔር ይወዳል። ጴንጤን ብቻ እግዚአብሔር ይወዳል የሚል መጽሐፍ ቅዱስ የለም። ዓለሙን ሁሉ እንዲሁ ወዷል። እባካችሁ በመለኪያ አታስቀምጡት። ከመለኪያ ውጭ በሆነ ፍቅር ተወዳችኋል። ከጸሎት ፍቅር ውጭ በሆነ ተወዳችኋል። ከመስጠት ውጭ በሆነ ፍቅር ተወዳችኋል።
Church ውስጥ ያሉ activity ዎች ሁሉ ጥሩ ናቸው፣ ጥሩ ናቸው። እግዚአብሔር ስለወደደን የፍቅር መግለጫዎቻችን ናቸው እንጂ ለመወለድ ወይም ለመወደድ criteria ዎቻችን አይደሉም። አንዳንዱ ሰው እንደ criteria ያቀርባል። No, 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 no። እግዚአብሔር without criteria ነው የወደደን። ዛሬ ተወዳችኋል ልላችሁ ነው የመጣሁት። የሚከሳችሁ ሰው ፊቱን እያዞረብህ ነው የሚልህ ነገር ሁሉ ተመታቶብሃል አለቀልህ ለሚልህ መልእክት አለኝ። የሚወድ ጌታ አይተውህም። በዘላለም ፍቅር ወድጄሻለሁ። ስለዚህ በምሕረቴ ምን አልኩሽ? ሳብኩሽ። ፍቅር ነው ወደሱ ያስጠጋን፣ ወዶን ነው ወደሱ ያስጠጋን። አሜን፣ አሜን፣ አሜን። ጠላት የነበርነውን የእሱ ጉያ ውስጥ የከተተን የወደደን ፍቅር ነው። ጩሁና አሜን በሉ። እሺ፣ እንዴት ወደደን ወይም ደግሞ ለምን ወደደን? የመጀመሪያው ያለምንም ቅድመ ሁኔታ ተወደናል። በጣም ብዙ ሰው እንደዛ ወጣት በሳምንት እንዲህ ጾማለሁ፣ ጸልያለሁ፣ ያለኝንም አንዳንድ ጊዜ እሰጣለሁ፣ መባም እሰጣለሁ። ኢየሱስ አየው፣ ጉድማን ወጣት ሰው ባለሀብት ወደደውና ኢየሱስ አሁን አንድ ነገር ቀርቶሃል አለው። ያለህን ሁሉ ሽጥና ለድሆች ሰጥተህ ምን በለኝ፣ አዎ ከኔ ይልቅ ገንዘብን ትወዳለህ ነው በሌላ ቋንቋ የተናገረው። ይጾማል፣ ይጸልያል፣ የሙሴ ሕግን ይፈጽማል። ግን ጣዖትን ከኢየሱስ እኩል፣ ገንዘብን ከኢየሱስ እኩል አድርጓል። ንብረትን ከኢየሱስ እኩል አድርጓል። ከወደድከኝ ይህንን አድርጋለሁ። ወዳጆቼ ወይ ጌታ ኢየሱስ ክርስቶስ ወዶን በፍቅር እንድንከተለው ነው ያደረገን። በ criteria ወደ እሱ እንድንመጣ አላደረገንም። ኢየሱስ ወደ እኛ ሰፈር የመጣው ተገብቶን አይደለም፣ እንዲሁ ነው የወደደኝ። አሜን በሉ ግድ የላችሁ። አንዳንድ ሰዎች ጓደኛ ሲመርጡ ታውቃላችሁ፣ ንግግሩን ያያል፣ የስራ ሁኔታውን ያያል፣ ቢዝነሱን ያያል። እየዳበረ ሲሄድ፣ ስራው እየተሳካ ሲሄድ ስልክ መደዋወል ይጀምራል። እንዴት ነው ሻይን ጠጣ ይላል። ሰውየውን አይደለም የፈለገው፣ ከሰውየው ጀርባ ያለውን ድባብ ነው የፈለገው። እግዚአብሔር ካንተ የሚጠቀመውን ፈልጎ አልወደደህም። ምንም የማትጠቅም ሆነ ከመሬት በታች ሆነ ሙታን ሆነ ሳለ ኃጢአተኛ ሆነ ሳለ ትጠቅመኛለህ ብሎ መጣ። የምትጠቅመኝ ደግሞ ለእኔ ሰርታ አይደለም፣ እኔ ነኝ ራሴ ጠቃሚ ማደርገ። የልጁን ፍቅር በውስጣችን ምን አለ ይላል፣ አፈሰሰው። ፍቅር የማናቀው ሰዎች ፍቅር ፍቅር እንዲሰማን ያደረገው በውስጣችን የገባው ፍቅር ነው። እንዴት? ያለምንም ቅድመ ሁኔታ ዓለሙን ሁሉ እንዲሁ ወዷል። እንዴት? አንድያ ልጁን እስከ መስጠት ድረስ። ብዙ ጊዜ ይሄ ቃል አይገባኝም ነበር። አንድ ልጁን እያልኩ ነበር የምናገረው። አንድያና አንድ ልጁ ይለያያል። አንድያ ማለት the only one፣ ሁለተኛ የለውም። አንደኛ ካልክ ሁለተኛ አለው ማለት ነው። አንድያ ማለት ግን ሁለተኛ የለውም። አንድና አንድ ነው። እግዚአብሔር ወዶን አንድያ ልጁን አሳልፎ ሰጠን። መተኪያ የሌለውን አሳልፎ ሰጠን። ከዚህ የሚበልጥ ፍቅር ለማንም የለው። ምን አይነት ፍቅር? ነፍሱን ለወዳጆቹ አሳልፎ እስከ መስጠት የሚደርስ ፍቅር። Wow! እግዚአብሔር አይናችንን ይክፈት። ቶሎ ብዬ ልናገር። ሁለተኛ እንዴት ነው የተወደድነው? ሁለተኛ በዘላለም ፍቅር ተወደናል። በማይለወጥ ፍቅር ተወደናል። የሚጨምር አይደለም፣ የሚሻሻል አይደለም። ምናልባት የኛ መገለጥ ነው የሚጨምረው። የእግዚአብሔር ፍቅር ጨመረብኝ፣ አሁን ደግሞ ከአምናው በተለየ መልኩ ወደደኝ አትልም። የእግዚአብሔር ፍቅር አይወፍርም፣ አይከሳም። በዘላለም ፍቅር ወዶሃል። አሜን፣ አሜን፣ አሜን። መጸለይ ስችል ወዶሃል። መጸለይ ሳትችል ወዶሃል። ሲሳካልህ ወዶሃል። ያልተሳካልህ ቀንም ወዶሃል። ሰዎች ጎሽ ጎሽ በሚሉ ጊዜ ወዶሃል። አይን ላፈር ስትባልም ወዶሃል። እባካችሁ ዘላለማዊ ፍቅር ነው እኛ ላይ ያለው። እንዴት ነው የወደደን? በዘላለም ፍቅር፣ በማይለወጥ ፍቅር፣ እየወየበ እየጠወለገ በማይሄድ ፍቅር። ዓለም ያላት ፍቅር በስተመጨረሻው ፍቅር ይቀዘቅዛል ይላል Bible። ሰጥቶ መቀበል ላይ ብቻ ይሆናል፣ ጥቅም ላይ ብቻ ይሆናል። እኛ የመገባንበት ፍቅር ግን ሃሌሉያ የማይለወጥ ፍቅር፣ ዘላለማዊ ፍቅር ነው። ያለነው በዚህ ምድር ላይ ነው። እግዚአብሔር ብርቱ ጡንቻችንን ታምኖ አይደለም ወዳችኋለሁ ያለው፣ ራሱን ታምኖ ነው። ያኖረን ጡንቻችንና ጸሎታችን አይደለም፣ የእግዚአብሔር ፍቅር ነው። ስለሚወደን አለን፣ ስለሚወደን ይዞናል፣ ስለሚወደን እንደ ጠፋው ልጅ እንደገና እድል ለአንዳንዶች ሰጥቷል። ከወደቅንበት ስለሚወደን እንደገና ሮጦ መጥቶ ልብስ አስቀይሮልን ቀለበት አድርጎልን እንደገና አቁሞናል። አረ የእግዚአብሔር ፍቅር ድንቅ ነው። ለዚህ ፍቅር ባካችሁ አጨብጭቡለት። ሃሌሉያ። አጋፔ፣ አጋፔ ፍቅር፣ መነሻው ምንም የሆነ ፍቅር፣ ከጥቅም ውጪ የሆነ ፍቅር፣ ዘላለማዊ ፍቅር እግዚአብሔር ሰጥቶናል። ሶስተኛ እንዴት ነው የተወደድነው? ዮሐንስ ወንጌል 17:23ን እናንብብ። እግዚአብሔር አባቱ ኢየሱስን በወደደበት መጠን ልክ ወዶናል። Wow! ይሄ የገባችሁ ቀን እንደናንተ ጀግና ሰው የለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 23፣ እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን፣ እስቲ በሉት እችን ድገሙ እንደገና፣ እነርሱን እንደወደድካቸው ያውቃል። ማን ነው የሚያውቀው? ዓለም ሁሉ። አባትና ልጅ እያወራ ነው። አንተ እኔን በወደድከኝ መጠን፣ የምወደው ልጄ እሱ ነው፣ እሱን ስሙት ብሏል አይደል? እኔና አንተ መሃል ባለ ፍቅር መጠን እነርሱንም እንደወደድካቸው ዓለም ሁሉ ይወቅ። እግዚአብሔር እኔን የወደደኝ ልጁን በወደደበት መጠን ልክ ነው። የገባችሁ ቀን የእናንተ value ከገንዘብና በልቶ ከመጠጣት ከፍ ይላል። በእውነት ነው የምላችሁ። ከስኬትና ከጭብጨባ ይወጣል። ተወድጃለሁ ስትል ደረትን ነፍተህ እንዴት ካልከኝ፣ እግዚአብሔር አባት ልጁን በወደደበት መጠን እርሱን ስሙት ሲል እንደነበረ፣ ያገለግሉት ዘንድ መላእክቶቹን ይልክለት እንደነበረ፣ ሃሌሉያ፣ ይጠብቀው እንደነበረ፣ ክርስቶስ በተወደደበት መጠን እኔ እናንተ በእግዚአብሔር ተወደናል። አሜን፣ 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 አሜን። መካከለኛው ክርስቶስ ነው። ስለዚህ አንተ ላይ ፊቱን ማዞር አይችልም። አንተ ላይ ጀርባ መስጠት አባት አይችልም። ወዶሃልና። ኢየሱስ ያድናል። እስቲ ወዶኛል በሉ እንደገና። መጽሐፍ ቅዱስ ሲናገር የወደዳቸውን ይላል እስከ መጨረሻው ድረስ ምን አላቸው? ወደዳቸው። የወደዳቸውን እነ ጴጥሮስ ጸሎት ሲችሉ ሲችሉ ወደዳቸው አይልም፣ ሲክዱም ወደዳቸው። መጽሐፍ ቅዱስ የሚለው ይሄ ነው። እስከ መጨረሻው በደከሙ ጊዜ ባካችሁ ያ የጠበቅነው ጌታ ሞቷል፣ መረብ ይዘን እንሂድ ሲሉ እስከ መጨረሻው ወደዳቸው። Wow፣ ምን አይነት ፍቅር ነው! ከዚህ ፍቅር ሊለየን የሚችል ማን ነው ያለው እኮ ጳውሎስ ለዚህ ነው። ሮሜ ምዕራፍ 8 ላይ የእግዚአብሔር ፍቅር የተረዳና የገባው ሰው በ confidence ይኖራል። የሰው ፊት ሲጠቁር ሲፈግግ፣ ወይም ኢኮኖሚ ከፍ ሲል ሲዘቅ ሲል ልቡ አይናወጥም። የሚያኖረው የእግዚአብሔር ፍቅር ነው። አጋፔ ፍቅር ማለት ይሄ ነው። ከኛ ምንም ጠብቆ አልወደደንም። ሳየው ሳየው ጥሩ ዘማሪ ይሆናል እስቲ ልጠቀምበት ብሎ አልወደደንም። አሜን አሜን። አባት ልሁነው ብሎ መጣ። አሜን አትሉም? እቺ ልጄ ሳያ ሳያ ጥሩ ታድጋለች ብሎ አልወደደንም። እስቲ አባት ልሁናት ልጅ ትሁነኝ ብሎ በዘላለም ፍቅር ወዶ ወደ አንቺ መጥቷል።